አዲስ አበባ ተነስተው ኮምቦልቻ ለመሄድ የኢትዮጵያን ኤርላይንስ ምርጫቸው አድርገው ለመሄድም ወሰኑ። በመኪና ለመሄድ ከቦታው ርቀት አኳያ እንዲሁም ደግሞ ባለው ወቅታዊ ሁኔታ ለመኪና አመቺ ስላልሆነ በ plane ለመሄድ ወሰኑ። እንደሚታወቀው በአማራ ክልል መንገዱ ለመኪና አመቺ ስላልሆነ ቤተሰቦቻቸውም ጉዟቸውን በመኪና ሳይሆን በ plane እንዲያደርጉ ይመክሯቸዋል። መንገደኛውም እኔ ብር ክፍያውን ብዬ እንጂ ለምን በመኪና ሄዳለሁ በማለት በኪሳቸው ያለውን ብር አሟጠው ወደ ኤርፖርት በመሄድ ትኬት ይቆርጣሉ። በረራቸውም አርብ ከሰዓት እንዲሆን ወስነው ትኬታቸውን ቆርጠው ወደ ቤታቸው ተመለሱ። የበረራ ቀናቸው ደረሰና አገር ሰላም ብለው ቤተሰቦቻቸውን ተሰናብተው plane ውስጥ ሲገቡ እንደሳቸው ብዙ ተሳፋሪዎች ስለነበሩ ከነሱ ጋር ተቀላቅለው ጉዞን በሰላም ለመጀመር ጀመሩ። በረራቸውን ያደረጉትም በኢትዮጵያ አየር መንገድ የበረራ ቁጥር 2142 ከአዲስ አበባ ወደ ኮምቦልቻ ነበር። በሰዓቱ ተሳፋሪዎች ወደ የወንበሮቻቸው ከተቀመጡ በኋላ የደህንነት መመሪያዎች በበረራ አስተናጋጆች ተነገሩ። የደህንነት መመሪያው ከተነገረና ለበረራ ዝግጁ ከሆኑ በኋላ plane ኑ ለመነሳት ከመንደርደሪያው ቦታው ደረሰ። ሰዓቱም 7 ሰዓት ተኩል ነበር። የአውሮፕላኑ ዋና አብራሪ ካፒቴንም ከመሬት ለመልቀቅ የራዳር ሰራተኞችን ፍቃድ ጠየቀ። ከራዳር ሰራተኞችም አዎንታ አግኝቶ ከመንደርደሪያው ላይ በመነሳት መንደርደሩን ቀጠለ። መሬቱን ለቆም ደመናውን እየቀዘፈ መነሻውን አዲስ አበባ መድረሻውን ኮምቦልቻ ደሴ በማድረግ ለ15 ደቂቃ በሰማይ ላይ በረረ። ለ15 ደቂቃ ከተጓዙ በኋላ ደብረ ብርሃን አካባቢ ሲደርሱ አንድ ያልተለመደ ነገር ተመለከቱ። መንገደኞችም በሐዘንና በጭንቀት ተዋጡ። ነገሩ ለምን እንደተፈጠረ በሰዓቱ የነገራቸው ስላልነበር በድንጋጤ ፈዘዙ። ነገሩ እንዲህ ነበር። የ plane ኑ ግራ እግሩ ወደ ቦታው አልተመለሰም፣ ቀጥታ እንደተዘረጋ ነበር። ተጓዦችም የተመለከቱ የ plane ኑ እግሮች ወደ ቦታቸው አለመመለሳቸውን ነው። የቀኝ እግሩ አንዴ በመዘርጋት አንዴ ደግሞ ወደ ቦታው በመመለስ ላይ ሳለ ነበር። ወደ ቦታው አልመለስም በማለት አልታዘዝም ያለ የግራ እግሩ ቢሆንም የቀኝ እግሩን እየዘረጋና እያጠፈ ይሞክር ነበር። ይህንን ያወቁ ተሳፋሪዎችም በሐዘንና በጭንቀት ውስጥ ነበሩ። ችግር መፈጠሩ ቆይቶ የገባቸው ቢሆንም ለጭንቀቱ ግን ችግሩን ባያውቁ ይሻላቸው ነበርና መጨነቃቸውን ጀመሩ። በዚህ ጭንቀት ውስጥም ከመኪናው plane ኑ ይሻለኛል በማለት የተሳፈሩት ሰውዬ offline GPS አውጥተው ሲመለከቱ በረራው ፊቱን አዙሮ ወደ አዲስ አበባ እየበረረ እንደሆነ አወቁ። ከጎናቸው ያለውንም ሰው ነካ በማድረግ ወንድሜ፣ በረራው ፊቱን አዙሮ ወደ አዲስ አበባ ሆኗል በማለት ይነግሩታል። ሁሉም ተሳፋሪ በያለበት ያጉረመርም ጀመር። በዚያው ቅጽበትም የአውሮፕላኑ ዋና አብራሪ እጅግ በተረጋጋ ድምፅ የተከበራችሁ መንገደኞቻችን እንደምን ቆያችሁ? ወደ ደሴ ኮምቦልቻ የምናደርገውን ጉዞ በአውሮፕላናችን ላይ በገጠመው መጠነኛ የቴክኒክ ችግር መሄድ አልቻልንም። በመሆኑም የበረራ አቅጣጫችንን ቀይረን ወደ አዲስ አበባ እየተመለስን እንገኛለን። ከቆይታ በኋላ ስለ ሁሉም ሁኔታዎች ተጨማሪ ማስረጃዎችን እናጋራችኋለን በማለት በተረጋጋ ድምፅ የአውሮፕላን ዋና አብራሪ መልእክቱን ቢያስተላልፍም ተሳፋሪዎች ግን መረጋጋት አልታየባቸውም ነበር። ጭንቀታቸውም እየጨመረ ነበር። አዲስ አበባ ሲደርስ ግን ከፍታውን ሳይቀንስ በከፍተኛ ፍጥነት መብረሩን ተያያዘው። ተሳፋሪዎችም ካሁን አሁን ተከሰከሰ በማለት በየእምነታቸው ሲጸልዩ ኃጢአታቸውንም ሲናዘዙ በዓለም በአምቦ በቡራዮ ሰማይ ስር ምክንያቱ ባልታወቀ ሁኔታ በከፍታና በዝቅታ ለ45 ደቂቃ ከበረረ በኋላ ከፍታውን በመቀነስ 8 ሰዓት ተኩል ላይ አዲስ አበባ በሰላም አርፏል። ተሳፋሪዎች አውሮፕላኑ እግሩ አልታጠፍ ብሎ እግሩን ለማጠፍ ሲሞክር ካዩ ጀምሮ መሬት ይዘው ከአውሮፕላኑ መውጣት እስኪችሉ ድረስ በከፍተኛ ድንጋጤና በኑዛዜ ውስጥ እንደነበሩ ተናግረዋል። በኢትዮጵያ ወቅታዊ ሁኔታ በአውሮፕላን እንዲሄዱ የተገደዱት ሰውዬም ስለ ሁኔታው እንዲህ በማለት ተናግረዋል። የኢትዮጵያ ኤርላይንስ የሀገር ውስጥ በረራ አገልግሎት የሚሰጥባቸው Q400 አውሮፕላኖች በስፋት አገልግሎት ላይ እያዋላቸው ከመሆኑ አንጻር ተገቢውን service ማድረግና እጅግ ጥንቃቄ ማድረግ ይገባዋል። ከዚህ በተጨማሪም እንዲህ አይነት ችግሮች ሲፈጠሩ በሰላም መሬት ከደረስን በኋላ ስለ ጉዳዩ ግልጽ ማብራሪያ ለተሳፋሪው በመስጠት በድንጋጤ ውስጥ ያለ ተሳፋሪ ማበረታታት ሲገባው በጉዳዩ ላይ ማንም ምንም ሳይል በዝምታ እንድንወርድ ተደርገናል። በእኛ በተሳፋሪዎች ግምት እይታ የአውሮፕላን አብራሪው መጠነኛ ቴክኒክ ችግር ያለው ለፓይለቱ የአውሮፕላኑ እግሮች አለመታዘዙ መሆኑን ተረድተናል። አውሮፕላኑ መሬት ላይ ለማረፍ በሚያደርገው ጥረት የበረራ አስተናጋጆች እግሮቹ በአግባቡ ተዘርግተው መወጠራቸውን ወደ መስኮቱ ተጠግተው ካረጋገጡ በኋላ ለአብራሪው በመገናኛ ሬዲዮ ሲነግሩት ተመልክተናል። አክለውም ስለ ተሳፋሪዎች ባለስልጣናትና የከተማ ከንቲባዎች እንደነበሩበት ተናግረዋል። ከዚህ በዘለለ ስለ ድንጋጤውና ስሜቱ እንዴት እንደነበር ተጠይቀው መናገር ከምችለው በላይ ተጨንቄ ነበር። እንደ ኦርቶዶክስ አማኝነት ያልጠራሁት ታቦት የለም፣ በስለት ነው የወጣሁት በማለት ተናግረዋል። መስከረም 17 2017 በአዲስ አበባ የተፈጠረ ለሰዓቱ ያዝንላችሁ ይህንን ይመስል ነበር። በቀጣይ በሌላ ርዕስ እስክንገናኝ በያላችሁበት የዓለም ዳርቻ ሁሉ ቸር ይግጠማችሁ። Like፣ share፣ subscribe ማድረጋችሁን እንዳትረሱ።